ክቡራትና ክቡራን የየሚሾ ቻናል ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው የተወዳጁን ድምፃዊ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ግርማሞ ያልተነገሩ ያልተሰሙ ታሪኮች፣ ገጠመኞች በክፍል አንድ ተከታትላችሁን እንደነበረ እርግጠኛ ነን። ቀሪ ታሪክ ደግሞ ክፍል ሁለት በቃላችን መሰረት ዛሬ ይዘን ቀርበናል። እንድትከታተሉን በትህትና እንጋብዞታለን። በቅድሚያ ቻናላችን like ና subscribe በማድረግ ይቀላቀሉን። ክቡራትና ክቡራን የቻናላችን ተከታታዮቻችን፣ በዚህ አጋጣሚ ክፍል አንድ ላይ የስም ስህተት እንደነበረ የቅርብ ወዳጆቹ ስለነገሩን በቅድሚያ ይቅርታ እንጠይቃለን። ይህም ከቴዲ ጋር በመስታወት ክበብ ይሠራ የነበረው ድምፃዊ ተስፋዬ በርታ ብለን የነበረው ተስፉ በርታ መሆኑን እየገለጽን በድጋሚ ይቅርታ እንጠይቃለን። አስተያየት ለሰጣችሁን በሙሉ ከልብ እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን። ክፍል ሁለት። ቴዲ ከሸዋንዳኝ ኃይሉ ከግሩም መዝሙር ጋር ሆነው አፍሮ ሳውንድን አቋቋሙ። ለባንዱም ትልቅ ቦታ በመስጠት ለማስተዋወቅ ደክመዋል፣ ለፍተዋል። በክለብ ደረጃ ከሰሩባቸው አንዱ 6 ኪሎ ጃን ሜዳ በሚገኘው ኮፊ ሃውስ ባርና ሬስቶራንት ውስጥ አፍሮ ሳውንድ ለረጅም ጊዜ እንደነበሩ ይታወቃል። ተመልካቾችም ብዙ እንደነበሩ ይነገራል። የሙዚቃ አድማጮቻቸውንም አዝናንተዋል። ቴዲ አፍሮ ሔዋን እንደዋዛ ከመደመጡ የተነሳ ከተለያዩ ሀገራት ካሉ አድናቂዎቹ ጋር ለመገናኘት ስራውንም ለመስራት በቅቷል። ከማይረሱ ዝግጅቶች መሃል አንዱ በአሜሪካ ነበር። እሱም ተመልካቾችን እምባ ያራጨ የቴዲ የሙዚቃ ጥበብ ክህሎት የታየበት ልዩ ዝግጅት በአሜሪካ። እሱም ግጥሙን ታስታውሱት እንደሆነ እጅ ለእጃችን ተያይዘን ወደ አገራችን እንገባለን የሚለውን ዜማና ግጥም በዝግጅቱ ላይ የነበሩ ሁሉ ያስለቀሰ ነበር። የአገር ፍቅር የታየበት ኮንሰርት። Wow! በዚህ ዘፈን ውስጥ ልቤን የሚመስጥ ግጥም የምወደውን ላነብላችሁ እፈልጋለሁ። የዳመነው ችግር ሰማዩ እስኪጠራ ከአገር ተሰደድን በተራ በተራ። አንድ ቀን ይታየኛል ታብሶ የኛ እንባ እጅ ለእጅ ተያይዘን አገር ቤት ስንገባ። ሁሌ አጎንብሼ ለነጭ አለቃ ነገ ዛሬ ስል ስንቄ ላይበቃ ምን ይዤ ልግባ ስል ወደ አገሬ አልመልሳለኝ ያወጣኝ እግሬ። በጣም የሚያስደስተኝ ግጥም ነው። ብዙ ሰዎችም ወደ አገራቸው እንዲመጡ አድርጎ ነበር። ወይ ተወርቶም አያልቅም ስለ ቴዲ። በአገር ውስጥም ከሳምሶን ማሞ ጋር ባዘጋጁት ዝግጅት ከፍተኛ ተቀባይነትን አትርፏል። እረፍት የለሹ ቴዲ አፍሮ ባለችው ጊዜ ባለችው ሰዓት እያመቻቸ ሶስተኛ አልበሙን ጨረሰ፣ ለአድናቂዎቹ አቀረበ። ጃ ያስተሰርያል በሚል የአልበም መጠሪያ የመጣው ቴዲ የሕዝብ ተቀባይነቱ ገነነ፣ ከፍ አለ፣ ፍቅርን ሰበከ ብል ግነት አይሆንብኝም። በሚያዘጋጀው መድረክ ሁሉ ፍቅር ያሸንፋል የሚለው ቴዲ ይገልጽልኛል። እና እንዳልኳችሁ ቴዲ ጃ ያስተሰርያል የሚለውን አልበም ሰርቶ እንደጨረሰ ከዳዊት ጥላሁን ስቱዲዮ ወጥቶ ወደ ሐዋሳ ብቻውን ሄደ። ሲሄድ ግን ጃ ያስተሰርያል የሚለውን ከፍቶ እያለቀሰ እያነባ እንደደረሰ የሚያውቁት ይናገራሉ። ለሀገሩ ያለው ፍቅር ቴዲ ልዩ ነው።
በወቅቱ በነበሩት መሪዎች ቴዲ ተቀባይነት አላገኘም ነበር። እዚህ ግባ በማይባል ምክንያት በስራው ላይ ጫና ይፈጥሩበታል። በአንድ ወቅት እንዲያውም ሰው በመኪና ገጭተህ ጥለህ ሄደሃል በሚል ሰበብ ብዙ እንግልት እንደደረሰበት እናውቃለን። ከያስተሰርያል ቀጥሎ ዳህላክ የመሰለ አገርን እንባ ያራጨ ዘፈን አለ ብዬ አላምንም፣ በተለይ ለእኔ። ያውም ኢትዮጵያና ኤርትራ በታሪክ አንድ የነበሩ አገራት በወቅቱ በነበሩት ፖለቲከኞች ሁለት የተለያዩ አገር ቢያረጓቸውም ቴዲ ግን በዘፈኑ በድምፁ አንድ አድርጓቸዋል። በባህሪም ሰው ጋር የማይደርስ፣ ቢናገርም እንኳን ስራውን በተመለከተ ነው እንጂ ሆን ብሎ መናገር የሚወድ አይደለም። ቀልድ አዋቂና ጨዋታም የሚወድ ነው። ምን ዋጋ አለው? ሕይወት ብቻህን አይመስጥም ይላል ቴዲ። ጥሩ ቦታ ብትደርስ፣ ምኞትህ ቢሳካ፣ የምትወደውን ከጎንህ አጥተህ ደስ አይልም ይላል የአባቱን ፍቅር ሲገልጽ ቴዲ። ቴዲን እስካሁን ከሚቆጨው ነገር አንዱ አባቱ ካሳሁን ገርማሞ በሕይወት ኖረው የደረሰበትን የዝና ደረጃ ቢያዩለት ደስ እንደሚለው ጓደኞቹ ይናገራሉ። ሌላ በጣም የሚገርመው ከዜማና ግጥም ጀምሮ እስከ መጨረሻው ሲዲው እጁ እስኪገባ ድረስ ያለውን ጥንካሬና ጥንቃቄ የሚገርም ነው። ለአድማጮቹና ለአድናቂዎቹ ያለውን ክብር መግለጽ ያስቸግራል። በዓለም በዞረባቸው የመድረክ ሥራዎቹ እንኳን የአገሩን ልጆች ቀርቶ ነጮቹን ያስፈነድቃል። ቴዲን መድረክ ላይ ያየው ሰው ለሀገሩ ለኢትዮጵያ ያለውን ፍቅር መመስከር ይቻላል። እሱም በአገሩ እንደማይደራደር ግልጽ ነው። ኢትዮጵያን ብቻ ሳይሆን ጀግና ጀግና ልጆቿን በተለያዩ ሥራዎቹ ስማቸውን ከፍ አድርጓል። በጥቂቱ አፄ ቴዎድሮስን፣ ዳግማዊ ምኒልክን፣ ቀዳማዊ ኃይለ ሥላሴን፣ አትሌት ኃይሌ ገብረስላሴን፣ አትሌት ቀነኒሳ በቀለ የመሳሰሉት በጣም ብዙ የኢትዮጵያ ጀግኖችን አወድሰዋል ቴዲ። ክቡራን የቻናላችን ተከታታዮች፣ የቴዲ አፍሮን ወይም ቴዎድሮስ ካሳሁን ገርማሞ ክፍል 2 በዚህ ጨርሰናል። በቀጣይ ያልተነገሩ ያልተሰሙ በተለይ ስለ ኢትዮጵያ አልበም በሰፊው እንቃኛለን። የአልበሙ ምርቃት መከልከል በምን ምክንያት እንደሆነ በሰፊው ከሌሎችም ታሪኮች ጋር እንቃኛለን፣ እንዳስሳለን። አስተያየት ካሎት ይጻፉልን። ቻናሉን ካልተቀላቀሉ subscribe በማድረግ የደውሉን ምልክት በመጫን አባል ይሁኑ። እናመሰግናለን። ኤሚሾ ቲዩብ።